ምነው ሩታዬ፣ ምነው ሩታዬ፣ የትላንትና ጥፊ ዛሬም በደገምሽው፣ እንደው ዛሬም በጽጌ ላይ ያ ጥፊ ያ ቃሪያ ጥፊ በደገምሽው ብዬ ተመኘው። እውነቴን ነው የምልሽ። እናንተ ልክ እንደ እኔ በጽጌ የተናደደው ማን ነው? ማን ነው የተበሳጨው ማለት ነው? እውነት እኔ በጣም ነው የተናደድኩት። እኔ ልነግራችሁ አልችልም። በቃ በጣም ተበሳጭቻለሁ። ምን ነው እናቴ ትላንትና 360 ዲግሪ እንዳሽከረከርሽው አብርሽ ከምስራቅ ወደ ምዕራብ እንዳሸጋገርሽው ምን አለበት ዛሬም ደግመሽው፣ ዛሬም ደግመሻት ለጽጌ ከሰሜን ወደ ደቡብ ብታሸጋግሪልን ማለት ነው። እውነት ያስጥፊ በደንብ አድርገሽ ብትወለወያት እኔ እንጃ ዳግም ሁለተኛ ከማንም ጋር prank አልሰራም ትል ነበር። እኔ ደሜ ነው ያፈላች። በጣም ነው ያናደደችኝ። ውድ ተመልካቾች السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ ያው በጽጌና በሩታ እንዲሁም ደግሞ በአብሪሽ ላይ ነው ማለት ነው። ከትንሽ ሰዓታት በፊት የትላንትና ክፍል 2 የቀጠለ እንግዲህ ጽጌ ቤት ተለቋል ማለት ነው። ያው ነግሬያችሁ ነበረ ዛሬ ክፍል 2 ጽጌ ቤት እንደሚለቀቅ ማለት ነው። Prank ም እንደሆነ ነግሬያችሁ ነበረ። እውነትም prank ነው። ነገር ግን እውነት ለመናገር ሺ ጊዜ prank ም ቢሆን በጣም ያናድዳል። በጣም ነው የሚያበሳጨው። በተለይ እኔ ከአብርሽ ይልቅ እንዳውም በጽጌ ላይ በጣም ተናደድኩ። የእውነቴን ነው የምላችሁ እናንተ የሆነ አጠገቤ ያለች አይነት እየመሰለኝ ጣቴን እየያዝኩ ነበር ማለት ነው። እውነት ምን አለበት ግን ሩታዬ ልክ ትላንትና አብርሽን በደንብ አድርጋ እንዳጋለችው ጽጌንም ባጋለቻት ማለት ነው። ምክንያቱም በጣም አናደደቻት። ከተናደደችው በላይ የእሷ ንግግር ያናደዳት ይመስለኛል። እና ደግሞ ጽጌ የሄደችበት ርቀት በጣም የሚያስጠላ ነው። በጣም ማለት ነው። ሩቲ ሩቲ እያለች ማለት ነው። እና prank ም ቢሆን በዚህ ልክ በጣም ይደብራል። በጣም ማለት ነው። ያው እንደምታዩት ሩታ በጣም ተበሳጭታ ነበር፣ በጣም ተናዳ ነበር። 3 ቀን በሙሉ ከእሷ ጋር አልነበረም አብርሽ፣ ቪዲዮ አልሰሩም። በዛ ላይ ምንም አይነት ማለት ስልክም አላነሳልኝም እያለች ነበር። እና ከዛ በኋላ ከጽጌ መጥቶ እንደዚህ አይነት ካረገ በኋላ በጣም እንደተበሳጨች እንደተናደደች ከተረዳቻት በኋላ ቶሎ prank መሆኑን መንገር ነበረባት። የእውነት መንገር ነበረባት ይመስለኛል። አሁንም ክፍል 3 ለመቀጠል የፈለገች ይመስለኛል እንትና ጽጌ ማለት ነው። ግን በዛ ልክ ሲሆን በጣም ነው የሚያናድደው እና በተበሳጨ ሰው በተናደደ ሰው እንደዚህ አይነት prank በጣም ይደብራል፣ እውነት ማለት ነው። እኔ እንጃ አላቅም፣ ጽጌ ምን አይነት ስሜት እንደሚሰማት አላቅም። ግን እንደተበሳጨች እንደተናደደች ያልሆነ መንገድ ከተትከኝ አብርሽ ትላለች ማለት ነው። ግን ትክክል አልሰራችን። ካስቆመቻት በኋላ እኔና አብርሽ prank ነው ለአንቺ ያደረግንሽ ብላ ብትነግራት በጣም ደስ ይለኝ ነበር። በዚህ አጋጣሚ ግን ያው አብርሽ ያስተላልፈው መልእክት በጣም ደስ ይላል ደስ ይላል። ያ ማለት ትልቅ ትምህርት ወስደንበታል ማለት ነው። ትወስዱበታላችሁ ብዬ አስባለሁ። በሁለት ባለትዳር ወይም ደግሞ በባለትዳሮች ወይም ደግሞ ሁለት በሚዋደዱ ፍቅረኛሞች መካከል ሶስተኛ አካል እንደማያስፈልግ፣ ሶስተኛ አካል ምናክል እንደሚያጣላ መልእክት አስተላልፎልናል ማለት ነው። በሱ አብሬሽ በጣም እናመሰግናለን። ይሄ ትልቅ መልእክት ነው ማለት ነው። በ prank ኩም ትልቅ መልእክት አለው። ሆኖም ግን ለዚህን አክል እንድትበሳጭና እንድትናደድ ሩታን ያደረገቻት ጽጌ ናት። የእውነቴን ነው የምላችሁ እና ጽጌ ቶሎ ብትነግራት ልክ እንደተከተለቻት ሩታ በጣም ይቅርታ፣ ይሄ እኮ prank ነው ያደረግንሽ እኔና አብርሽ ብትላት የሆነ አክል ትመለስ ነበር ሩታ ማለት ነው። ግን ከመንገር ይልቅ እሷ ማናደድ ነው የሆነ እኔ እንጃ ስታያት የሆነ የውስጥ ቂም ያለባት አትመስልም ጽጌ። በጣም ነው ያናደደችኝ። Prank እንደዚህ አይነት ነገር ደግሞ አይደረግም። እውነት እኔ እንደዚህ አይነት prank ይቅርብኝ ነው የምለው ማለት ነው። እኔ አልደግፈውም፣ በእርግጥ አልደግፈውም። ሁለት ባለትዳሮች ወይም ደግሞ ፍቅረኛሞች የሆነ ጠንከር ያለ prank ባትደራረጉ በጣም ደስ ይለኛል፣ በዚህ አጋጣሚ ማለት ነው። የእውነቴን ነው የምላችሁ። እኔ ሩታ ጋ ነው ያስቀመጥኩት ራሴ ማለት ነው እና በጣም ተናዳለች። በጣም ነው nervous የሆነችው እና የጽጌ ጥፋት ነው እኔ ይታየኝ። ምን አለበት እንደው ከምትገፈትራት፣ እንደው ገፍትራ ውርውር ከምታረጋት በደንብ አርጋ የትላንትናው ቃሪያው ጥፊ ድግም ብታረጋት፣ እውነቴን ነው የምላችሁ እንደው የምትናገረው እንደውም በይበልጥ ይጠፋባት ነበረ። እንደዛ ከምታናድዳት በቃላቶቿ የምትናገሪውን ቃላት እየመረጥሽ እያለቻት ነበረ። እንደው እንዲቀላቀልባት በደንብ እንዲቀላቀልባት ነበረ በጥፊ ማቀላቀል የነበረባት ማለት ነው። እና እባካችሁ ሁለት ፍቅረኛሞች ወይም ደግሞ ባለትዳሮች እንደዚህ አይነት ጠንከር ያለ prank አትደራረጉ። እንዲሁም ደግሞ አብርሽን ያስተላልፈው መልእክት ሶስተኛ አካል መግባት እንደሌለበት እንዳስተላልፈው እሱንም መሆን የለበትም። በእርግጥ ያው ሩታ ያደረገችው prank ወደ እውነታው ስንመጣው ማለት ነው፣ ሰሞኑ ከሀሰን ጋር ያደረገችው prank ይሄ ሶስተኛ አካል የሚያስብል አይነት አይደለም። ምክንያቱም እሷ ባሌ ወይም ደግሞ ፍቅረኛዬ ምን አክል ይወደኛል፣ አንድ ወንድ ልጅ የሆነ ነገር ቢናገረው ምን አክል ይቀናል፣ የሚወድ ወንድ ልጅ ይቀናል፣ እውነት ለመናገር ማለት ነው። ሴትም ልክ እንደዛው ማለት ነው። ያለመፈተሽ ያደረገችው ነገር ነው እንጂ ሶስተኛ አካል ገብቶ ለማጣላት አይነት አይደለም ያደረገችው እንትና ማለት ነው፣ ሩታ ማለት ነው። ሀሰንም ልክ እንደዛው ያው በእነሱ መካከል ገብቶ እንዳጣላው አይነት መሰለኝ እኔ አብርሽ ሲናገር ማለት ነው። ሶስተኛ አካል ሲገባ ምን ያክል እንደሚያጣላ ምናምን ብሎ ነው እንትን ያለው። መልእክቱ ደስ ቢልም ሩታና ሀሰን የሰሩትን ግን ለእንደዚህ አይነት ቦታ ላይ የሚውል ነገር አይደለም። እሷ የገመገመችበት መንገድ፣ የሄደችበት መንገድ ፍቅረኛዬ ወይም ደግሞ ባሌ ምን ያክል ይወደኛል ብላ ነው ያው በጓደኛው እንትን ያለችው ማለት ነው። እና እኔ ያናክል ይሆናል ብዬ አላስብም፣ ሩታና ሀሰን የሰሩት ማለት ነው። ሲጀመርም እኮ ሀሰን በደንብ ካደመጣችሁ በዛን ሰዓትም የተናገረው ነገር አለ። ለመሄድን ከፈለግ በእኔ ሰበብ አታድርግ እያለው ነበር ማለት ነው። እና ያው መልእክት ተመችቶኛል በእርግጥ ማለት ነው። በባለትዳሮች መካከል ሶስተኛ አካል እንደማያስፈልግ እንዲሁም ደግሞ በሚዋደዱት ፍቅረኛሞች መካከል ሶስተኛ አካል እንደማያስፈልግ ትክክለኛ ነህ አብርሽ። ነገር ግን ሩታ ያደረገችው ወይም የሰራችው prank ለእንደዚህ አይነት ቦታ ላይ የሚውል ነገር አይደለም ማለት ነው። እንደዛ የሚውል ነገር አይደለም። ይሄ ምንድን ነው? መፈታተሻ የሚባል ነገር አለ አይደለ? ባሌ ምን ያክል እኔን ስለሚወደኝ ይቀናል የሚለውን ነገር ወይም ደግሞ ሚስቴ እኔ ከሌላ ሰው ጋር ብታይኝ ምን ያክል ትቀናለች። ቅናት ደግሞ በመጥፎ አይደለም። ሁለት አይነት ቅናት አለ። መጥፎ ቅናት አለ፣ ጥሩ ቅናት አለ ማለት። ጥሩ ቅናት ምንድን ነው? ስለምትወደውና ስለምታፈቅረው ነው የምትቀናበት ማለት ነው። እና እሷ የሄደችበት መንገድ፣ ሩታ የሄደችበት መንገድ ጥሩ ነው ማለት። ቅናት ስላችሁ በቃ ምናክል አብርሽ ምናክል ይወደኛል ሀሰን እንደዚህ አይነት ቢሰራ ብላ ነው እንጂ ለክፋት አስበው አይመስለኝም። ለማንኛውም እውነት ለመናገር በቃ ያስጠላል። እኔ እንደዚህ አይነት prank ቢቀርብኝ ነው የሚሻለው እና እናንተ ቢቀርባችሁ በቃ እንደዚህ አይነት prank በሁለታችሁ መካከል ባይኖር ነው ብዬ የተመኘሁት። ጽጌ ግን እውነቴን ነው የምልሽ ጥፋተኛ ነሽ፣ አሁንን ጥፋተኛ ነሽ። በይበልጥ ይቅርታ መጠየቅ አለብሽ ለሩታም ለሩታ ቤተሰቦችም ማለት ነው። ያው እንዳያችሁት የእንትና የጽጌ የ YouTube channel 1000 ምናምን 2000 እንኳ subscribe የሌለው ነው እና እኔ እንጃ subscribe ራሱ የተደረገች አይመስለኝም። እንደ ሀቅ እኔ subscribe ሳላደርጋት ነው ተናድጄ የወጣሁት ማለት ነው። Subscribe የምትደረጊበትን መንገድ አይደለም የሰራሽው። የሩታ ቤተሰቦች እውነቴን ነው ይቅርታ ጠይቀሽ በአዲስ subscribe እንድትደረጊ ማድረግ ነው ያለብሽ። የዛሬው በጣም ያስጠላ ነበር፣ ይደብር ነበር። በቃ ሺ ጊዜ prank ም ቢሆን prank መሆኑን ቶሎ መናገር ነበረብሽ። በቃ ልክ እንዳያሻት፣ ምክንያቱም ልጅቷ ተናዳለች፣ ተበሳጭታለች። Prank ነው ማለት ነበረብሽ። ውድ ተመልካቾቼ በሌላ ቪዲዮ እስከምመጣ ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ bye።